በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን የተባረከውን ተስፋችንን ጌታ ኢየሱስ ክርስቶስን እያከበርን መልካም ቆይታ እንደሚሆንላችሁ እንታመናለን። የመኖራችን የመንቀሳቀሳችን ምክንያት ጌታችን ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከእኛ ጋር በመንፈሱ ስለሚገኝ ነው። ዛሬ የኤፌሶን መጽሐፍ 14ኛውን ክፍል ነው የምናየው። መጽሐፉ አማዞን ላይ እንደሚገኝ በተደጋጋሚ አቅርበናል እና እዛ ቦታ ላይ ገዝታችሁ እንድትጠቀሙ በጣም በጌታ ፍቅር እጠይቃችኋለሁ። እንግዲህ እንደምታውቁት የክርስቶስን ሕይወት ለመጋራት ከፈለግን በመንፈሳዊ ሕይወታችን ማደግ አለብን። አዲስ ፍጥረት እንደመሆናችን መጠን አዲሱ ሰው፣ እንደ እግዚአብሔር ምሳሌ የተፈጠረው ሰው መመገብ ይኖርበታል እና ያንን ምግብ ደግሞ የምናገኘው እንደዚህ ባሉ መንገዶች ናቸው። አንደኛ መንፈሳዊ እድገታችን የሚለካው የእግዚአብሔር ቤት ወይም ደግሞ በአጥቢያ ቤተ ክርስቲያን ውስጥ በምናደርገው ሕይወት ነው። ያ አንደኛው ነው። ሁለተኛው በግል ሕይወታችን የምናደርገው እንቅስቃሴዎችና የምንመገብበት የራሳችን ትጋት ነው። ሶስተኛው በእግዚአብሔር መንግስት ውስጥ የሚጽፉ፣ የሚያገለግሉ፣ የእግዚአብሔርን ስራ የሚሰሩ ሰዎች ጋር አብረን በመቆምና እነዛን ምግቦች በመመገብ ነው። የእግዚአብሔር ስም የተባረከ ነው። የኤፌሶን መጽሐፍ እንደምታውቁት እግዚአብሔር ረድቶን አስቀምጠናል፣ አጽፈን በአማዞን ላይም ይገኛል እና እርስ በርሳችሁን መተያየት ይኖርባቸዋል የሚል ሀሳብ አለው እና ይህ ሀሳብ በብሉይ ኪዳን በነበረችው የመጀመሪያዊቷ ቤተ ክርስቲያን ላይ የሚሰራው ከአንድ box ወጣ ብለን ከቅዱሳን ጋር ያለን ህብረት ምን ያህል ነው? እኔ ጅማ ከሚኖሩ የሙሉ ወንጌል ቤተ ክርስቲያን፣ የቃለ ሕይወት ቤተ ክርስቲያን፣ ኢሊባቡር ካሉት ቅዱሳን ጋር፣ እነዚህ የመሳሰሉ global ወይ ደግሞ የክርስቶስ አካል ካለው ጋር ምን አይነት ህብረት አላችሁ? እና በዛ ተያዩ ነው የሚላቸው። እና ምን ማለት ነው? እንግዲያውስ ካላችሁ ከ local ቤተ ክርስቲያን ውጭ መንፈሳዊ ምግብ አለ እና ያንን ምግብም ተመገቡ፣ ጤናማ እንድትሆኑ ያደርጋችኋል። እና አንድ በጣም top theologians አለ፣ በጣም ብዙ ቤተ ክርስቲያን የመሰረተ የባፕቲስት ነው፣ Baptist theologians ነው። ብዙ መጽሐፍም ጽፏል እና በዚህ ጉዳይ ላይ ሀተታ ሲያስቀምጥ ነበር እና ይሄ እኮ ህዝባዊ ቆጠራ እንደሚለው የድሮ የብሉይ ኪዳን አሰራር በኢየሱስ ዘመን ህዝቡ ሁሉ ወደ ነበረበት ወደ ተወለደበት ከተማ መጥቶ በዛ ቦታ ላይ ይመዝገብ እንደሚለው ወይም ደግሞ church attendance ምናምን እንደዚህ በሚባሉት ጉዳይ የተጻፈ አይደለም። የዕብራዊ መጽሐፍ ስናጠና እርስ በርሳችሁ መተያየት ይኖርባችኋል ሲል globally ጤናማ የሆነ እድገት አላችሁ ወይ የሚል ነው እና በዛ መልክ ነው እና አንዳንዴ መጽሐፉንም የእግዚአብሔርን ኃይል አታውቁምና ትስታላችሁ የሚለው ለዛ ነው። ጌታ የተባረከ ነው። ስለዚህ ማንም ይጻፈው ማንም የትም ቦታ ላይ ይሁን እነዛ መንፈሳዊ ምግቦች ለክርስቶስ አካል የተሰጡ ናቸውና ሁላችን ልንጠቀምበት ይገባል። ጌታ የተባረከ የተመሰገነ ይሁን። ምክንያቱም በስነ ጽሁፍ ዙሪያ ላይ ብዙ ተወያይተናል። ግሩፐኝነት እንዳለ፣ አድመኝነት እንዳለ እና የመጽሐፉን substance ሳይሆን ሰውየው ማን ነው ወይ ደግሞ ከእኔ ጋር ይስማማል ወይስ አይስማማም ከሚል መንፈስ በጣም ብዙ ጸያፍ የሆኑ ስራዎች በቤተ ክርስቲያናት ይደረጋሉ እና እንግዲህ በሺዎች የሚቆጠሩ ቪዲዮዎች ሰርተናል ከትልልቅ አባቶች ጋር እና መጽሐፍ ቅዱሳችን ግን እንደዛ አያስተምረንም እና እግዚአብሔር በማንም በምንም ይናገራል። የክርስቶስ አካል ስጦታ ስለሆነ፣ እነዚህ መጽሐፍቶች የክርስቶስ አካል ስለሆነ ለሙሉ ወንጌል ያስፈልገዋል፣ ለመሰረተ ክርስቶስ ያስፈልገዋል፣ ዴንቨር ላለችዋ ቤተ ክርስቲያን ያስፈልጋታል፣ ዲሲ ያለው ቤተ ክርስቲያን ያስፈልገዋል፣ ሁሉም council ኡ ያስፈልገዋል፣ የአብያተ ክርስቲያናት ህብረት ያስፈልገዋል። የማያስፈልገው አካል የለም። ሁላችንም እየተገጣጠምን የእግዚአብሔርን ስራ የምንሰራበት ዘመን ስለሆነ የእግዚአብሔር ስም የተባረከ ይሁን። እንጸልይ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ክብርና ምስጋናን ሁሉ እንሰጥሃለን። እግዚአብሔር ሆይ ቃልህን ላክልን፣ ፈውሰን፣ ለውጠን፣ ለውስጣዊ ሰውነታችን ምግብ እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በውስጥ ሰውነታችን ታድጉ ዘንድ ተብሎ፣ በአእምሮ መንፈስ ተለወጡ ተብሎ እንደተነገረን በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ ከአስተሳሰብ አድማሳችን የሚያወጣ ቃል በአንደበቴ ላይ ታስቀምጥ ዘንድ እጸልያለሁ። ቅባትህ መንፈስህ በኢየሱስ ክርስቶስ ስም ይገለጽ ዘንድ፣ ቅዱሳን መላእክቶች ያገለግሉን ዘንድ፣ እግዚአብሔር ሆይ በሚሊየን የሚቆጠሩ ነፍሳት ይድኑ ይለወጡ ዘንድ በጌታ በኢየሱስ ክርስቶስ ስም ቃሉን በኃይልና በስልጣን ነገራቸው ተብሎ እንደተጻፈ፣ ከአፉ የሚወጣው የጥበብ ቃል ተብሎ እንደተነገረለት ለእስጢፋኖስ፣ እግዚአብሔር አባት ሆይ ይህ ጥበብ የተሞላበት ቃል በኢየሱስ ክርስቶስ ስም በኢትዮጵያ በኤርትራውያን ወንድሞቼና እህቶቼ ላይ እግዚአብሔር አባት ሆይ ለውጥ እንዲያመጣ በኢየሱስ ስም ጸለይኩ። የእግዚአብሔር ክብር፣ የእግዚአብሔር መንፈስ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ያገለግለን ዘንድ ጰራቅሊጦስ መንፈስ ቅዱስ ከእኛ ጋር ነው። ሃሌሉያ። እነሆ በኢየሱስ ክርስቶስ ስም ጸለይኩ። አሜን። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ሐዋርያ ጳውሎስ እንግዲህ verse by verse አይደለም እያየን ያለ ነው፣ አንዳንድ ሀሳብ፣ ምክንያቱም በጣም ብዙ ሕዝብ ስለሚያይ በጣም ብዙ ሕዝብ ነው የሚደርሰው እና እግዚአብሔር የተባረከ ይሁን። አንዲት እህት ሚዲያ ያላት እህት ነች እና ነገረችን። አፈባ እኮ በጣም millions ነው የደረሰው አለችኝ እና ለዮዲትም አወራኋት ለባለቤቴ እና እግዚአብሔር ስም የተባረከ ይሁን። ይገርማችኋል፣ በጣም አርቲስቶች በይበልጥ የኦርቶዶክስ ቤተሰቦቻችን ወንድሞቻችን በጣም ያያሉ ከሚገባው በላይ እና የማልጠብቃቸው ሰዎች እናገኛለን። በጣም በጣም ብዙ፣ እንዲህ ያለማጋነን በቀን እንግዲህ በወር እስከ 3000 ሰዎች request ያደርጋሉ ፌስቡካችን ላይ ብቻ፣ በግሌ ላይ ብቻ። ክብር ለእግዚአብሔር ይሁን እና እንግዲህ ሁሉንም ባስመለከተ መልክ ለማቅረብ ነው የምናስበው። ጠለቅ ያለ መጽሐፍት ነው። በርካታ መጽሐፍቶች አሉን፣ ይቀጥላሉ። እነዛን ሁሉ እንድትገዙ እንድታነቡ በጌታ ፍቅር ጠይቃችኋለሁ። እና ሐዋርያ ጳውሎስ እንደ አገልጋዩነቱ ለእናንተ በደስታ እየጸለይኩ ባሰብኳችሁ ጊዜ ሁል ጊዜ እግዚአብሔርን አመሰግናለሁ የሚል ቃል ነው ያለው እና ይቅርታ አድርጉልኝ። ሐዋርያው ጳውሎስ እንደ አገልግሎቱ የምናየው በጣም የሚገርመኝ በሰማይና በምድር አባትነት ከሚሰየምበት በአብ ፊት እንበረከካለሁ ብሎ ነው የሚናገረው እና ምን አይነት የውስጥ መለወጥ እንዳለው ነው ያ ሰው የምናየው። እና እኛ ብዙ ጊዜ ወደ እግዚአብሔር ዙፋን ስንቀርብ ተሞልተን ነው፣ አገልጋዮች፣ በይበልጥ አገልጋዮች ተሞልተን ነው የምንቀርበው። ህዝቡን ይዘን ስንቀርብ እንዴት ነው የምንቀርበው? ለህዝቡ ያለን እይታ፣ ለህዝቡ ያለን የበጎቼን መልክ አጥብቀህ እወቅ ይላልና ያ ቃል እንዲያው ቀላል ቃል አይደለም። ምን እያለ ነው? እግዚአብሔር ህዝቡን በሚያይበት፣ ትውልዱን በሚያይበት፣ እነሆ ዘመኑን በሚያይበት እይታ ወደ እግዚአብሔር ዙፋን ቀርበሃል ወይ የሚል ነው ሐሳቡ። የእግዚአብሔር ስም የተባረከና የተመሰገነ ይሁን እና በእምነት ነበር ይሄ ሰው የሚገባው እና እምነት ሰዎችን ያያል፣ የወረሰውን የሚወርሰውን ህዝብ ትውልድን ይመለከታል። እና ይህ የጥበብና የመገለጥ መንፈስ በሚመጣበት ጊዜ ከሰፈራችን ከመንደራችን ያወጣና የክርስቶስ ቤተ ክርስቲያን ሸክም በእኛ ውስጥ ይወለዳል ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። የኤፌሶንን መጽሐፍ በምናጠናበት ጊዜ ኤፌሶን ምዕራፍ 1ን ስናይ ስለ 5 ላይ በምናጠናበት ጊዜ የአካሉን ጉዳይ ነው የሚናገረው። እርሷ አካሉና ሁሉን በሁሉ የምትሞላ ነች ብሎ ነው የሚናገረው። አካል ነው የሚለው እንጂ አባል አይልም። በመሰረቱ ኤፌሶንን መጽሐፍ በምናጠናበት ጊዜ universal church ወይም ደግሞ ኤክሌሽያ የሚለውን ሀሳብ ነው እያገነነ የእግዚአብሔር መለኮታዊ እይታ ትናንትና ዛሬና ነገ ሊሰራው ያለው በፍጥረታቱ መካከል ሊሰራው ያለውን ስራ ነው የሚናገረው። የመንግስቱን አጀንዳ ነው የሚናገረው።
የእግዚአብሔር ስም የተባረከ ነው፣ የተመሰገነ ይሁን። እና ሁሉን ዓለማትን እያለ ነው በዛ ቦታ ላይ የሚናገረው። አንድ ሰው ሰውን ፈጠረ፣ ይሄኛውን ወገንና ያኛውን ወገን አያያዘና አንድ ሰው አደረጋቸው የሚል ሀሳብ ነው ያለው። ዛሬ እኔና እናንተ በሃይማኖት፣ በእምነት፣ በወንጌላውያን አማኞች ራሱ evangelicals ተብለን እንኳን ክፍፍላችን ምን ያህል ብዙ እንደሆነ እናውቃለን። የኤፌሶን መጽሐፍ በጣም ይቃወመዋል። ያንን በጣም አድርጎ ነው የሚጠላው፣ በጣም አድርጎ ነው የሚያስበው። እንዲያውም ደንዳና ልብ ይለዋል፣ እንደዛ ክፋት የተሞላበት ልብ ይለዋል። እና እግዚአብሔር ለእኔና ለእናንተ እንዲያውም እየተነገረን ያለን ነገር እግዚአብሔር በክርስቶስ ኢየሱስ የሰጠው ቸርነት ለፍጥረታቱ ሁሉ፣ ትናንት ለነበሩ፣ ዛሬ ላሉ፣ ለወደፊት ለሚኖሩ በሙሉ ነው። ይህ ቸርነት በዓይናችን ውስጥ ሲበራ፣ በውስጣዊ ሰውነታችን በሚበራበት ጊዜ ይሄ ባህሪ በውስጣችን ይቀመጣል። እና ሐዋርያው እያለ ያለው የግሪኩን ቃል በምናጠናበትም ጊዜ ቸርነትን፣ መስጠትን፣ ማመስገንን፣ ይቅር ማለትን ነው እዛ ቦታ ላይ የሚናገረው። በደስታ ቀረብኩ ወደ እግዚአብሔር፣ የእግዚአብሔርን ቸርነት ተመለከትኩ፣ ለፍጥረታቱ ያደረገውን በጎ ነገርን ተመለከትኩ እያለ ነው የሚናገረው። እና ካራዝማጃ የሚለው የግሪከኛውን ቃል በምናይበት ጊዜ የሚያስደስት ነገርን ማድረግ ብሎ ይተረጉመዋል። እና ይህ ከ transformation ጋር አብሮ የሚያያዝ ወይም ደግሞ ተሐድሶ ከሚለው ጋር አብሮ የሚያያዝ ቃል ነው። እጅግ ከብዙ ነገሮች የወጣ ዘለል ያለና የእግዚአብሔርን እነሆ እይታ፣ እግዚአብሔር በከፍታው ዙፋን ላይ ተቀምጦ አየሁት ብሎ እንደተናገረ፣ እነሆ የዘርፋፋ ቀሚሱ መቅደሱን ሞልቶት ነበረ ብሎ እንደተናገረ፣ በዛ ክብር ውስጥ የሚመለከተውን እይታ፣ እግዚአብሔር ለሕዝቡና ለትውልዱ የለገሰበትን፣ በክርስቶስ ኢየሱስ የባረከበትን እይታ፣ ሰፊና ትልቅ የሆነው ከአድማስ ባሻገር የሆነውን እይታ አይቶ ነበር ሐዋርያው ጳውሎስ እያመሰገነ የሚገኘው። የእግዚአብሔር ስም የተባረከ ይሁን። እኔና እናንተም እንደዚሁ እንድንኖር ነው የሚያስፈልገው። ትልቅ ነገር በውስጣችን እንዲቀመጥ ነው የሚያስፈልገው። ኢሳይያስ 54 ላይ ይገርማል። የሚያስደስት ነገር ምን እንደሆነ ይነግረናል። አንቺ የተቸገርሽ፣ በአውሎ ነፋስም የተናወጥሽ፣ ያልተጽናናሽም ብሎ ይነግራታል። እና ችግረኞች አሉ፣ አውሎ ነፋስ የመታቸው አሉ፣ በአውሎ ነፋስ የተናወጡ አሉ፣ የተጨነቁ ሰዎች አሉ፣ መጽናናትን ያቃታቸው ሰዎች አሉ። መፍትሄ ለነሱ እንድንሆን ይሄ ነው ደስ የሚያሰኘው እግዚአብሔርን። ለእኔና ለእናንተም ደግሞ ደስ የሚያሰኘን በከተማው ውስጥ ቁጢጥ ብለን የራሳችንን ፒራሚዶች አስነስተን መቀመጥ ሳይሆን ወንድሞቼና እህቶቼ፣ የተጨነቁ በአውሎ ነፋስ የተናወጡ ሕዝብና ትውልድ አለ። ያንን ትውልድ ድረሱት ነው የሚለው እግዚአብሔር። በጽድቅ ትታነጫለሽ ነው የሚላት። ማን ነው ያችን እስራኤልን የሚያስባት? እንደዛ የተጎዳች፣ እንደዛ የተጣለች፣ በአንቺ ላይ የሚሰራ መሳሪያ በምላስ በሚፈርዱብሽ ይላታልና ይፈርዱባት ነበር፣ ይወጓት ነበር፣ በግራና በቀኝ ያስጨንቋት ነበርና ጌታ ግን በጽድቅ ትታነጫለሽ፣ ደስ የሚያሰኝ ስራ ልክ ሐዋርያው ጳውሎስ እንደተናገረው የእግዚአብሔርን ቸርነት በአንቺ ላይ እነሆ በፍቅር እነሆ አርፍብሻለሁ ይላታል። የእግዚአብሔር ስም የተባረከና የተመሰገነ ይሁን። እኔና እናንተ በዛ አይነት መንፈስ ነው እንድንመላለስ መጽሐፍ ቅዱሳችን የሚነግረን። ኢሳይያስ 58 ላይ ከመካከል ቀንበርን ብታርቅ ይላል። በከተማ ውስጥ ያለውን ችግር መፍታት ብትችል፣ በትውልዱ መካከል መስራት ብትችል፣ ቀንበር በህዝቡ መካከል ነበረ፣ በህብረተሰቡ መካከል ነበረና ያንን ነበር እግዚአብሔር የሚያሳይ። አይደለም እናንተ በሆነ box ውስጥ ተቀምጣችሁ የሆነ ነገር ስርዓትና ደንብ አውጥታችሁ ተቀመጡ አይደለም የሚለው። እኔና እናንተ ቀንበርን የምናቀል፣ ሸክልን የምናቀል፣ ቀንበርን የምንሰባብር ሰዎች እንድንሆን ነው የተጠራን። አጀንዳችን ከኛ ያለፈ አጀንዳ መሆን ይገባዋል። አንተም የመኖሪያ መንገድ አዳሽ ትባላለህ። ሰዎች ይኖራሉ፣ እርፍ ብለው ይኖራሉ። በዛች ከተማ ላይ፣ በዛች መንደር ላይ ሰዎች እርፍ ብለው ይኖራሉ። አንተም የሌሎችን መንገድና መኖሪያ ትገነባለህ ነው የሚለው።
መኖሪያ ትገነባለህ። ተውት፣ ሰዎችን መጎብኘት አይደለም። ተውት፣ ቤተሰብን መመልከት አይደለም። ይሄ አይደለም እየተናገረ ያለው። ገና ትገነባለህ፣ ህዝቡን፣ ትውልዱን እነሆ ትገነባለህ ነው። ቃሉን እዛ ውስጥ ገብታችሁ ልታዩት ትችላላችሁ። ለዛ ጊዜ የለንም እና ሐዋርያው እንደዛ ነው እያለ በደስታ ነው የምጸልየው። የእግዚአብሔር ቸርነት የጸጋው ክብር ፈሷልና ዓለም በሙሉ በክርስቶስ ኢየሱስ እንዲድን እግዚአብሔር ክርስቶስ ኢየሱስን ከሙታን አስነስቶታልና እንግዲያውስ በደስታ ሆኜ ወደ አብ እናንተን ይዤ እቀርባለሁ የሚል ሐሳብ ነው የኤፌሶን መጽሐፍን የምናየው። ኤክሌሽያ፣ ኤፌሶንን ያወቀ አማኝ፣ ኤፌሶንን ያወቀ pastors፣ leaders፣ ነቢያት፣ ቤተ ክርስቲያናት በሙሉ ወንድሞቼና እህቶቼ አንደኛ መጀመሪያ የሚያደርጉት ፍቅርና አንድነትን ይመሰርታሉ። ኤፌሶንን የተረዳ አገልጋይ፣ በእውነት ይሄ እውነት የተረዳ አገልጋይ በመንደሩ በሰፈሩ ያለውን ወንድሙንና እህቱን በሙሉ አቅፎ የሚይዝ አገልጋይ ነው፣ ምእመን ነው። የእግዚአብሔር ስም የተባረከ ይሁን። እና ይሄ የግሪከኛው ቃል ካራ አስቴሆ የሚለው የግሪከኛው ቃል የሚያስደስት ነገር ማድረግ የሚል ቃል ነው ያለው። ቸርነትን ማድረግ የሚል ሐሳብ አለው እዛው ቃሉ ላይ። ሌላው ደግሞ ዕዳን መሰረዝ ወይ ደግሞ ነፃ አድርጎ ማውጣት። አባታችን ጌታችን ኢየሱስ ክርስቶስን ሲልከው እኔና እናንተን ነፃ አድርጎ ሊያወጣን ነው። የእግዚአብሔር ስም የተባረከ ይሁን። ሰዎች፣ አገልጋዮች፣ ቅዱሳን፣ ቤተ ክርስቲያን፣ ተቋሞች ዕዳ መሰረዝ ማወቅ አለብን። መጀመሪያ የእግዚአብሔርን ሐሳብ ጋር የምንጋጨው እዛ ቦታ ላይ ነው። አላስፈላጊ የሆኑ ሸክሞችን በሰዎች ላይ ማስቀመጥ አይኖርብንም። ቸርነት ነው ጳውሎስ የሚለው። እነሆ እግዚአብሔር በክርስቶስ ኢየሱስ በሰዎች ላይ ያለውን ቀንበር በሙሉ ኤፌሶን ምዕራፍ 1 ጀምሮ ከቁጥር 3 እስከ 14 ላይ ስናጠና እያንዳንዱን በሰው ልጅ ላይ ያለውን ቀንበር እግዚአብሔር ሲሰብር፣ ሸክሙን በሙሉ እግዚአብሔር ሲገለባብጥና ሲያጠፋ ነው የምናየው። የፍቅር ልጆች ሲያደርገን፣ የጸጋው ክብር ሲሰጠን፣ የጥበብና የእውቀትን እነሆ ማስተዋል ባለጠግነት ሲሰጠን፣ ተመልከቱት፣ መቤዠትን ሲሰጠን፣ ምን ያልሆነ መንፈሱን በውስጣችን ሲያስቀምጥ፣ እነሆ ምን ያልሆነ ነገር አለ። እግዚአብሔር በክርስቶስ እነሆ ባለው የክብሩ ጸጋ ባለጠግነት ጠቀለለው ነው የሚለው። መጨረሻ ላይ እንዲያውም ገዛው፣ አሸነፈ፣ በቃ አለቀ ነው የሚለው። የእግዚአብሔር ስም የተባረከ። ዕዳ መሰረዝ ማወቅ አለብን። የሰሜን አብያተ ክርስቲያናት ኅብረት ባለፈው ጊዜ ትምህርት ሲያስተምሩ የአዲሱ ዲሲ ላይ ያለውን አንድ በጣም ድንቅ የሆነ መልእክት ሰማሁ። በጣም ከሁሉ በጣም ልቤን የነካው መልእክት ወንድም የት ነው ያለው የሚል ነው። ወንድምህ የት ነው ያለው? እና የአቤልና የቃየልን ታሪክ እያያያዙ ነበረ። እኛ ዶክተር ይቅርታ አድርጉልኝ እንዳላበላሽ ብዬ ነው፣ እዛ ውስጥ አልገባም፣ ሲያስተምሩ የነበረ። ስለዚህ ወንድሞቼና እህቶቼ፣ የአባቴ ብሩካን፣ ዕዳ መሰረዝ፣ ከሰዎች ላይ አላስፈላጊ የሆኑ ሸክሞችን ማስወገድና ሰዎች በመንፈሳዊ ሕይወታቸው እንዲያድጉና በእግዚአብሔር በተሰጣቸው እርከንና ልክ በክርስቶስ ልክ እንዲያድሩ ማደግ ማሳደግ ይኖርብናል። ዓለም እንኳን እንዲህ ነው የምታደርገው። ዕዳ ትተዋለች። ትራምፕ በአሁኑ ጊዜ ባይደንም ያደርጋል፣ ሌሎችም ፓርቲዎች ያደርጋሉ። እና presidential pardon የሚባል ነገር አለ። Forgive አድርጌዋለሁ ይላል። በቃ ይህን ሰውዬ forgive ለፖለቲካ ይጠቀሙበት ለምን ችግር የለውም። እሱ ጋር አይደለም ክርክሬ ጉዳዩ፣ ግን forgive አድርጌዋለሁ፣ pardon አድርገነዋል። በቃ አለቀ። ይህን ሰውዬ በኢየሱስ ክርስቶስ ዘመን እንደዛ ነበረ። እነሆ ያ በርባንን ፍቱልን በሚሉበት ጊዜ ኢየሱስ ክርስቶስ የዛን ሰው ሕይወት እነሆ በሱ መስዋዕትነት እንኳን ተወ። አይገርማችሁ? በመስቀል ላይ እንኳን ተቀምጦ ዛሬ ከእኔ ጋር በገነት ትኖራለህ። ምንም እኮ አልሰራም። መስፈርት የለውም ይሄ ሰውዬ። ምንም ነገር ያደረገው ነገር የለም። የሆነ tick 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 ተደርጎ የሚሰጥ በቃ ይሄ ሰው ነው ለዚህ ሰው ነው ቸርነት ልናደርግለት የሚገባው የሚባል ነገር የለውም። ቸርነት ካራኦስቴሆ የሚለው የግሪከኛው ቃል ያንን ነው የሚያሳየው። ብዙ የሚያሳዝኑ ብዙ ችግሮች አይደርሱብንም ማለት አይደለም። ግን በምስጋና የምንገባበት ምክንያት አገልጋዮች ህዝቡን እግዚአብሔር ይወደዋል። ለህዝብ ሞቷል እግዚአብሔር። ለህዝብ እግዚአብሔር ለማገልገል ነው እኔና እናንተን ትውልዱን እንድንደርስ ነው እኔና እናንተን የሚፈልገው። ለዛ ነው እኔና እናንተን የጠራው። ሐዋርያው ጳውሎስ በሰማይና በምድር አባትነት ከሚሰየምበት ፊት እንበረከካለሁ እኔና እናንተን ይዞ ለመሄድ። ይሄ መንፈስ ነው የሚያስፈልገው። ጌታ የተባረከ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ዓለም እንኳን ዕዳ መሰረዝ ትችላለች፣ መጽሐፍ ቅዱስ ይናገራል። ግን limit ኡ አነስተኛ ነው። ያ ክፉ አመፀኛ ዳኛ ተብሎ የተባለውን ትዝ ይላችኋል። ሰውን ባልፈራ እግዚአብሔርን ባልፈራ ልፍረድላት ብሎ ተናገረ ይላል። Stimulus check የሚባል አለ እዚህ ሀገር፣ በቃ ለህዝብ የሚሰጥ በነፃ ማለት ነው። ይሄኛው ፓርቲ ይሁን ያኛው ፓርቲ ይሁን ምናምን የጠላ የወደደ የሚባል የለም። በቃ በዜግነቱ ይላክለታል፣ ይደርሰዋል። በእኔና በእናንተ ደግሞ ህዝብ የእግዚአብሔር መልክ ያለው፣ በክርስቶስ ደም የተዋጀ፣ ማንንም ከማንም ለይተን በተለያየ መስፈርት ተቀምጠን የምንባርከው፣ ለአንዱ ይህንን የምንሰጠው ለሌላው ያንን የምንሰጠው አይደለም። እና በ evangelical theologians ዘንድ አንዳንድ የሚሰሙ ትምህርቶች አሉ፣ ግን ውስጡን ጠጋ ብለን ስናየው ትክክል አይደለም። ለዚህ ተቋም ወይ ደግሞ ለዚህ ቤተ ክርስቲያን እንደዚህ ሆነ በቃ ታማኝ ሆነ ምናምን ተብሎ የሚነገሩ ጉዳዮች አሉ። በመሰረቱ ታማኝነት ለእግዚአብሔር ነው፣ ለሰው አይደለም። ነገ ማናቸውም ቤተ ክርስቲያን ውስጥ እኛም ብንመራ ታማኝነት ለእግዚአብሔር ነው። የእግዚአብሔርን በምንፈራበት ጊዜ በቅዱሳን መካከል በፍርሃት እንመላለሳለን። በአገዛዝ ደረጃ እንኳን መንግስታት መፍራት ያለባቸው እግዚአብሔርን ነው። እግዚአብሔርን ፍራ ይላል መክብብ። ምሳሌ ላይ ደግሞ እግዚአብሔርን ፍራ ይላል። ስለ ቅዱሳን ነው ምሳሌ ላይ የሚናገረው። መክብብ ላይ ደግሞ በይበልጥ ስለ መንግስታት፣ ስለ ሌላው ዓለም system ነው የሚያወራው። Anyway፣ እግዚአብሔር የተባረከና የተመሰገነ ይሁን። ግን የሚያሳዝኑ ጉዳዮች የሉም ወይ? ሐዋርያ ጳውሎስ እንዴት ነው በዚህ ደስታ ውስጥ የገባው ብላችሁ ትጠይቁኝ ይችላላችሁ። ሐዋርያ ጳውሎስ በሮሜ ላይ በጣም አስገራሚ የሆነ ምክንያት ያቀርባል። በበደልና በኃጢአት ብዛት ይላል። በጣም ብዛት ብሎ ይናገራል። ሞት ወደ ዓለም ሁሉ እንደዚሁ ገባ ነገሰ ብሎ ደግሞ ደጋግሞ ሮሜ 5 ላይ ይነግረናል። ግን የሚገርመው ደስ የሚለው በጽድቅ ምክንያት ነው ይላል። እና በጽድቅ ምክንያት ግን ጸጋ በጽድቅ ምክንያት ግን ሰዎችን በሕይወት ያነግሳል ነው የሚለው። እና ብዙ ምክንያቶች አሉ ይላል የዕብራዊ ጸሐፊ። ሰዎች እንዳይባረኩ የሚል ሙግቶች አሉ። በቃለ መሐላ ውስጥ የገባው ካህኑ ግን የሙግት ሁሉ ፍጻሜ ነው። ይህ መሐላ ይላል ዕብራውያን ምዕራፍ 6 ላይ ነው፣ ባልሳሳት 6 ላይ ይመስለኛል። 6 ላይ ይህ መሐላ የሙግት ሁሉ ፍጻሜ ነው ብሎ ይናገራል። እና እግዚአብሔር ለእኔና ለእናንተ አንድ ምክንያት ብቻ ነው የሰጠን። በይበልጥ የሐዋርያ ጳውሎስ አገልጋይ ስለሆነ ለአገልጋዮች ነው እዚህ ላይ ትኩረት ይዤ የሚሄደው። ይቅርታ አድርጉልኝ፣ 6 ነው፣ sorry፣ 6 ላይ ነው። 6 ቁጥር 13 ላይ ነው የሚገኘው። እና ለአገልጋዮች ነው የምናገረው እዚህ ቦታ ላይ። እና ሙግት አለ፣ ምክንያት አለ ነው የሚለው። ሙግት አለ። እነዛም ሙግቶች ቤተ ክርስቲያን ራሷ ይዛ ማስተጋባት የለባትም። ለምሳሌ የፖለቲካው ችግር በሚመጣበት ጊዜ ቤተ ክርስቲያን መፍትሄ ለመሆን ነው መድረስ ያለባት። ሙግት ይዛ አይደለም የምትቀርበው። ሰው ህዝቡ ዘረኛ ሆነ ምናምን የሚባሉ ጉዳዮች አሉ፣ ችግሮች አሉ፣ ሙግቶች ናቸው እነሱ። ክርስቲያኖች ግን አንድ ምክንያት ነው ያለን፣ አንድ ምክንያት። ያ ምክንያት ምንድን ነው ብላችሁ ብትጠይቁን ጽድቅ ይላል ሐዋርያ ጳውሎስ ሮሜ ምዕራፍ 6 ላይ 5 ላይ በጽድቅ ምክንያት፣ ጸጋ በጽድቅ ምክንያት ሰዎች በሕይወት ይነግሳሉ አለ። በቃ እኔ እናንተ ማንንም መስፈርት አውጥተን እንድንከስ፣ ማንንም መስፈርት አውጥተን አንዱን ከፍ አንዱን ዝቅ እንድናደርግ፣ የእኔ ቤተክርስቲያን አባል ነው፣ ይሄ ቤተክርስቲያን አልመጣም፣ ይሄኛው ቤተክርስቲያን ሄዷል፣ እንዲህ ነገሮች በጣም በመሰረቱ በዛ ጉዳዮች በጣም ብዙ ትምህርቶች አስተምረናል። ሐዋርያው ጳውሎስ እያለ ያለው በዚህ ምክንያት፣ በጽድቅ ምክንያት ክርስቶስ ኢየሱስ ሞቶ ስለተነሳ በዛ ምክንያት ሰዎች ይባረካሉ ነው የሚለው። መርሁ ነው። ሮሜን አንብቡት። ሶስት መጽሐፍ ጽፈናል። በእውነት ጌታ በሚያውቀው ከኛ የበለጠ ደግሞ ብዙ የሚጽፉ ሰዎች እየተነሱ ነው። ጌታ የተመሰገነ ይሁን። ግን አንብቡት፣ ይጠቅማችኋል። ምንድን ነው ምክንያቱ? ኦርቶዶክሶችን ለመውደድ፣ ለመባረክ፣ ዓለማውያኖችን ጋር ሄደን ለመድረስ፣ ትውልዱን ለመድረስ ወንድሞቼ መውደድ ይገባናል። መጀመሪያ ሰው መውደድ የሚባለው ነገር አለ። ለይቶ መውደድ መውደድ አይደለም። በእኛ መካከል መከፋፈል ኖሮ፣ በእኛ መካከል አጀንዳዎቻችን አንዱን የማሰር አንዱን የመፍታት ነገር ሆኖ የእግዚአብሔር ነገር እንዴት በእኛ መካከል ይሰራል? እንደው ቀለል አድርጌ ልናገረው እንጂ ብዙ ጉዳዮች ስላሉ ትምህርቱ እዚህ ቦታ ላይ ስለማያስፈልገን ወደዛ ማለፍ የለብኝም። ግን ምክንያት አለን። የጽድቅ ምክንያት አለን። በጽድቅ ምክንያት እነሆ በሕይወት ይነግሳሉ ተብሎ ተጽፏልና አንቺ የተጨነቅሽ፣ በአውሎ ነፋስ የተናወጥሽ፣ ያልተጽናናሽም፣ ግንቦችሽን እገነባለሁ፣ እነሆ በከበሩ ድንጋዮች እገነባሻለሁ ብሎ እግዚአብሔር ይናገራል። ይሄ ነው የእግዚአብሔር ዓላማ። ከዛ ውጭ ምንም ነገር የለም። ቤተ ክርስቲያን፣ ተቋማት፣ ህብረቶች በአጠቃላይ ማናችንም ብንሆን የትኛውም ገናና መስሎ የሚታይ ቢኖር ያ በሙሉ ወንድሞቼና እህቶቼ በጽድቅ ምክንያት የሙግት ሐሳቦችን ይዘን አንቀርብም። የጽድቅ ምክንያት ግን ይዘን እንቀርባለን። ሰዎችን ወደ ክርስቶስ እንመልሳለን። በክርስቶስ የሆኑትን ደግሞ ዕዳ ሰርዘን ነፃ ወጥተው በቸርነት፣ በእግዚአብሔር ቸርነት እንዲያገለግሉ እንዲኖሩ እናደርጋለን። መጽሐፍ ቅዱሳችን የኤፌሶን መጽሐፍ የሚያስተምረው ይሄ ነው። አላስፈላጊ የሆኑ ጫናዎች ሊኖርብን፣ ሸክሞች ሊኖሩ አያስፈልጉም። በጣም አስፈላጊ ያልሆኑ የማይሰሩ ጉዳዮች አሉ። ዮሐን የሚገርመኝ የመጀመሪያዊቷ ቤተ ክርስቲያን ስትሰበሰብ እባካችሁ አላቸው ጴጥሮስ፣ አላስፈላጊ የሆኑ ሸክሞች ለምን እንጨምርባቸዋለን? የዛሬ 20፣ 30፣ 40 ዓመት ሰዎች ጅንስ ለብሰው ቤተ ክርስቲያን እንዳይመጡ የሚባል ጉዳይ ነበረ። ሊፕስቲክ ምናምን ራስታ ሆነዋል ተብሎ የሚደረግ ነበር። እኔ ዲሲ በነበርኩ ጊዜ በጣም የምወዳቸው የምጽዋ አስተዳዳሪ የነበሩ አባት ነበሩ። ሁሉም ብዙ ሰው ያውቃቸዋል የድሮ ሰዎች። እና አንድ ቀን ኢሚግሬሽን እየሄደን እዛው ተገናኘን ኢሚግሬሽን ቢሮ፣ እና አንድ ወጣት ልጅ ራስታ ነው ትዝ ይለኛል። እና መሰከሩለት እና ይሄ ልጅ በጣም ደስ የሚለው ከህዝቡ ሁሉ ወጥቶ እዛ ከሳቸው እግር ስር ወደቀ እና መስማት ጀመረ። እና እየሰማ እየሰማ እያለ አባ እንደው ይሄ ነገር በጣም ደስ አለኝ፣ ግን እንደው ብመጣ ምንድን ነው የሚደረገው እናንተ ጋር አሏቸው ብሎ ጠየቃቸው። እሳቸው የመጀመሪያ ነገር ቢኖር የአንተን ጸጉር ነው የምንላጨው አሉት። እና ወዲያውኑ ጥሎ ሄደ፣ ጥሎ ሄደ፣ በቃ ሄደ። ምን ማለቴ ነው? አላስፈላጊ የሆኑ ችግሮች ለህብረት፣ ለአንድነት፣ ለፍቅር፣ አብሮ ለመስራት፣ ኤክሌሽያ የመንፈስ መገናኘት እንደ ጅማት የመጠባበቅ ጉዳይ እንዳይኖረን የሚያደርጉ መስፈርቶች፣ ያም አላስፈላጊ የሆኑ መስፈርቶች አንዳንዴ በቤተ ክርስቲያን በተቋም ደረጃ ይደረጋሉ። በጣም ያ ደግሞ መንፈስ ቅዱስን ያስራል፣ የእግዚአብሔርን ክንድ ያስራል። መጽሐፍ ቅዱሳዊም ደግሞ አይደለም። እኔና እናንተ የዚህ ወገን የዛ ወገን፣ አንዳንዱ ህዝብ ቆጠራ ነው የሚደርሰው። በቃ ይገባል እዛ ቦታ ላይ church attendance ከሌለው በቃ ይሄ ሰውዬ የወደቀ የጠፋ አድርገው የሚያስቡ ሰዎች አሉ። ወይም ደግሞ ምንም ብዙም ስራ የማይሰራ፣ የማያገለግል። በእኔ አገልግሎት ብዙ ጊዜ የማየው ችግር ይሄ ነው፣ በእኔና በቤቴ። ግን ወደዛ አያስፈልግም መግባትና ግን Evangelical Unity PhD የሰራ medical doctor ወደ 11 ፕሮግራም፣ I think 10 ወይ 11 ፕሮግራሞች አድርገናል ከዶክተር ሳምሶን ጋር። እና አላስፈላጊ የሆኑ ጉዳዮች ሊያለያዩን አይገባም። ዋና ዋና በተባሉ ጉዳዮች ላይ አብረን መስራት ከቻለን እና አንድነታችን ደግሞ ቀስ ብሎ level by level፣ አምስት level እንዳለው ነበር ያስተማረው። ገብታችሁ ማየት ትችላላችሁ፣ ማንበብ ትችላላችሁ። እና አላስፈላጊ የሆኑ ሊለያዩ የሚችሉ፣ ለጊዜያዊ ጥቅም ብቻ የሚያቆም የሚያጎለብ፣ ለእግዚአብሔር መንግስት ያልሆነ ጉዳይ፣ እንደዛ ነገሮች ሊሆኑ አይገባም። የእግዚአብሔር ቃል የተባረከና የተመሰገነ ይሁን። አንድ ጊዜ፣ ጊዜውን አልነግራችሁም ችግር ሊፈጥር ስለሚችል፣ ያንን ሳምንትና ወራቶች በሙሉ ትልልቅ አጀንዳዎች ላይ እየተነጋገርን ውይይት እያደረግን በጣም በጣም busy የሆንኩበት ጊዜ ነበረ። አስታውሳለሁ። በዛን ጊዜ በአማራ ክልል የነበሩ ጦርነቶች ላይ በጥይት የተበሳሱ ቸርቾችና ትምህርት ቤቶች መገንባት አለባቸው እና በዚህ ministry ላይ እየሰራው ነኝ ያለ፣ ከአሜሪካን ኤምባሲ ጋር አብሮ እዛ ኤምባሲ ውስጥ ራሱ ትምህርቶችን የሚሰጥ ወንድም ጋር አብረን በጣም ብዙ ጉዳዮች እየተነጋገርን፣ ከሌሎችም ጋር ጅማ ውስጥ፣ ደቡብ ውስጥ ሸኔ ፋኖ በሚባሉ ቦታዎች እዛ አካባቢ ባሉ ትጥቅ ትግል ምናምን በሚባለው ጉዳይ ላይ የተጎዱ ሰዎች አሉ እና እነዛ ዙሪያ ላይ እንዴት ነው መስራት የሚቻለው? ምንድን ነው ማድረግ የሚቻለው? ትውልዱ ላይ እንዴት ነው ማድረግ ያለብን? ነፍሳት እንዴት ይድናሉ? ሰዎች ከአዲስ አበባ ወጥተው ወደ ሌላ ከተማ የሚሄዱበትና ወንጌል መስባክ የሚችሉበት ነገር አለ ወይ? እነዚህ ጉዳዮች እንዴት ነው ማድረግ የሚገባን? ቤተክርስቲያን ድርሻዋ ምንድን ነው? ሌባ በዛ፣ ችግር በዛ፣ policeman ብቻ ነው መስራት ያለበት? ቤተ ክርስቲያንስ በዚህ ጉዳይ ላይ ምን መስራት? ምክንያቱም አሜሪካኖች ሰርተዋል። ድርጅት በድርጅት ደረጃ፣ በተቋም ደረጃ ይሄን ነገር አድርገውታል። በእኛ መጽሐፍቶች ላይ ወደፊት የሚቀርበው ይሄ ነው። ባለፈው ጊዜ ቤተክርስቲያንና መንግስት በሚለው ላይ ትልልቅ ተቋሞች እንደዛ ነገር አድርገዋል። በዛ ጉዳይ ላይ እየተነጋገርን እያለ እባክህን አልኩት አንዱን ወንድም፣ እዚሁ አካባቢ ያለ ሰው ነውና፣ እባክህን እስቲ ትልልቅ ስራዎች አሉብን፣ እነዛ ጉዳዮች ላይ አብረን እንስራ እና አንተ ተሰሚነት አለ እዛ ቦታ፣ ቤተ ክርስቲያኑም ላይ በጣም ተወዳጅ ነህ ምናምን ብዬ ነገርኩትና አንተ እኮ ማትረዳው አለኝ፣ ከአንዱ church ወደ አንዱ church ስለሄድክ፣ ሁለተኛ ደግሞ ብዙ ጊዜ ያው ቤተ ክርስቲያን ውስጥም ስለማትገኝ ነው አለኝ። አገልጋይ ነው፣ መሪ ነው። እና ገረመኝ። የገረመኝ ነገር ምንድን ነው? ብዙ የሚሰሩ ጉዳዮች አሉ። በጣም በትውልዱ ውስጥ መስራት የሚገባን፣ እኔና እናንተ ሸክም ይዘን ልናደርገው የሚገባን ነገር አለ። ችግሩ ግን እኔና እናንተ እዛ መድረክ ላይ ቀርበን እዛች የ church ወንበር ላይ ቁጭ ብለን ስብከት መስማታችን ነው ያሳሰባቸው። ጥሩ ነገር ነው። ማን ይጠላል? እንደዚህ ካራባት ለብሶ ቤተ ክርስቲያን መሄድ እና ከህዝቡና ቅዱሳን ጋር ማገልገሉ በጣም ደስ የሚል ጉዳይ ነው። ሆኖም ግን ስራ አለ። ከቤተ ክርስቲያን box ውጭ ሌላ ሰፊ የሆኑ ስራዎች አሉ። እነዛን ስራዎች እንዴት እንስራ የሚል ጉዳይ ነው እና ቀንበር አለ። ጫንቃ ላይ የተቀመጡ ሸክሞች አሉ። በትውልዱ ላይ የሚሰሩ ስራዎች አሉ። እኔና እናንተ ወደዛ ወጣ ብለን እንድንሰራ ነው እግዚአብሔር የጠራን። እና ኤክሌሽያ ወይ ደግሞ የክርስቶስ አካል የሚለው ጉዳይ ቸርነትን በማድረግ ለትውልዱ የማሰብ ጉዳይ እንደሆነ ልናውቅ ይገባል። በዚህ ጉዳይ ላይ ተከታታይ የሆኑ ሀሳቦች አሉ፣ አልጨረስኩትም እና ጌታ የተባረከ ይሁን። የሚቀጥለው ላይ 15ኛውን ክፍል እንካፈላለን። ጌታ ይባርካችሁ። እንጸልይ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናከብርሃለን፣ እናመሰግንሃለን፣ ክብርና ምስጋና እንሰጣለን።
ዓይናችን ተከፍቶ እግዚአብሔር አባት ሆይ፣ በትውልዱ ላይ በሕዝቡ ላይ ያለው ሸክምና ጫንቃቸው ላይ ያለው ቀንበር ምን እንደሆነ እንድናይ፣ ለዛ መፍትሄ ሰዎች አድርገህ እንድታቀርበን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የጨለማውን የአጋንንትን አሰራር አፈርሳለሁ። በሕዝብ ላይ ያመጣ ጭጋግ፣ በትውልዱ ላይ የተቀመጠ ቀንበር እግዚአብሔር አባት ሆይ በማወቅና በማስተዋል ስራ እንድንሰራ፣ እንድንፈውስ፣ የሰዎችን ቅነው ሸክም እንድናቀልል ትረዳን ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ስለ ሰማህን ስም ይባረክ። ኤፌሶንን እግዚአብሔር አባት ሆይ ሰምተው ሰዎች ከ box እንዲወጡ፣ ኤፌሶንን መጽሐፍ አንብበው ተለውጠው ጌታ ሆይ ልባቸው እግዚአብሔር ሆይ በእሳት ተቀጣጥሎ በቃል እውቀት በርቶላቸው የማይደፈረውን እየደፈሩ ትውልድን ወደ አንተ መንግሥት እንዲያደርሱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በእኛ ውስጥ ያስቀመጥከው የማዳን ኃይል እግዚአብሔር ሆይ ትልቅ ነው። በኢየሱስ ክርስቶስ ስም ድውዮች የሚፈወሱበት፣ አጋንንት የሚወጣበት፣ ሰዎች በመንፈስ ቅዱስ የሚሞሉበት፣ እግዚአብሔር ሆይ በእኛ ውስጥ ያደረው የእግዚአብሔር መንፈስ ጰራቅሊጦስ በኢየሱስ ክርስቶስ ስም በእኛ ውስጥ ያለው በዓለም ካለው ይበልጣል ተብሎ እንደተጻፈ በኢየሱስ ክርስቶስ ስም በትውልዱ ላይ እግዚአብሔር አባት ሆይ እነሆ የጥበብና የመገለጥ መንፈስ በርቶልን እንድናገለግል፣ በእምነት እንድንወጣ፣ እንድንሰራ በኢየሱስ ስም እጸልያለሁ። ለሚያገለግሉ እግዚአብሔር አባት ሆይ አገልግሎት ይህ ብቻ ነው ወይ ብለው ተስፋ ለቆረጡ ጌታ ሆይ ታነሳቸው ዘንድ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ቀብተህ ላካቸው። እግዚአብሔር አባቴ ሆይ እነሆ ከመቀመጥ ወንበር ከማሞቅ ወጥተን ትውልዱ ላይ መድረስ እንድንችል በጌታ በኢየሱስ ክርስቶስ ስም አዚም ያደረገውን ከቤተ ክርስቲያን ላይ ከተቋሞች ላይ ይነሳ። የዲያብሎስ መንፈስ እግዚአብሔር አባቶ የዘንዶ መንፈስ ይወጋ። በጌታ በኢየሱስ ክርስቶስ ስም ጸለይኩ። እግዚአብሔር አባቶ በጌታ በኢየሱስ ስም ቸርነትን ላደርግ ይገባኛል ብለው እግዚአብሔር አባቶ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ የሚዘረጉበትን ክንፍ እግዚአብሔር ሆይ እንደ ንስር የሚወጡበትን የሚዘረጉበትን ጌታ ሆይ ትሰጣቸው ዘንድ ጸልያለሁ። እግዚአብሔር አባት ሆይ ቤተ ክርስቲያንን ቀድስ፣ ለውጣት፣ ተንከባከባት። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አጥቢያ ቤተ ክርስቲያናትንም ደግሞ እግዚአብሔር ሆይ ለውጣቸው፣ ለእግዚአብሔር መንግሥት አጀንዳ እንዲቆሙ፣ ለትውልድ እንዲቆሙ፣ እግዚአብሔር አባት ሆይ በእግዚአብሔር መንግሥት እርስ በርስ መዋደድ እንዲመጣ፣ እግዚአብሔር አባት ሆይ ዕዳ እንዲሰርዙ፣ እግዚአብሔር በቸርነት መመላለስ ምን እንደሆነ እንዲያውቁ፣ እግዚአብሔር ከ box እንዲወጡ፣ የእግዚአብሔርን መንግሥት አጀንዳ እንዲያስተናግዱ፣ ወንድሞችን እህቶችን ወንድምህ ወዴት አለ የሚለውን ቃል ድምፅ ታሰማቸው ዘንድ እጸልያለሁ። እግዚአብሔር ሆይ ስለ ረዳን ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ።